ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ጌታ የተመሰገነ ይሁን። እግዚአብሔር በጣም እየረዳን፣ እግዚአብሔር በጣም ከኔ ጋር ሆኖ እያገዘኝ፣ ጸጋውን እያበዛልኝ፣ እያስተማረኝ እዚህ ደርሻለሁ። ጌታ የተመሰገነ ይሁን። ዛሬ church history ወይንም የመጨረሻውን ክፍል ስለ ቤተ ክርስቲያን ታሪክ ይዤ መጥቻለሁ። እንግዲህ ዛሬ 20ኛውን ክፍል እና እኔ የገባኝን ያህል፣ ሌሎችም ብዙ አሉ። እኔ የገባኝን ያህል ዛሬ የመጨረሻውን ክፍል ይዤ መጥቻለሁኝ። በጣም ብዙ ነገር ነው የተነጋገርነው ወገኖች ሆይ፣ የሚገርም ሕይወት ነው ያሳለፉት አባቶቻችን። ከመጀመሪያው ክፍለ ዘመን ጀምሮ እስከ ሶስተኛው ክፍለ ዘመን ድረስ በኃይለኛ ስደት፣ በመስዋዕትነት፣ በጣም ብዙ ዋጋ በመክፈል አባቶቻችን አሳለፉ። ልክ ሶስተኛው ክፍለ ዘመን ላይ ደግሞ አንድ የሮም ቄሳር ይነሳል። ያ የሮም ቄሳር ቆስጠንጢን እንግዲህ ይባላልኝ። ክርስትናን ይቀበላል፣ ወደ ጌታ ይመጣል። በእናቱ በኩል የእግዚአብሔርን ቃል እየተማረ ያደገ ነው። እሱ ብቻ አይደለም፣ ጦርነት ተዋግቶ ካሸነፈ በኋላ ወደ ክርስትና ይመጣል ማለት ነው። ከዛ በኋላ ወታደሮቹን ሁሉ ክርስቲያን ያደርጋል። እሱም በጣም መልካም ስለሆነለት ክርስትና የመንግስት ይሆናል ማለት ነው። ከዛ በኋላ ወገኖች ሆይ ስደት ይቀራል። ነገር ግን ቤተ ክርስቲያን ደግሞ በሐሰተኛ ትምህርት ትናጥ ጀመር። ደግሞ ወገኖች ሆይ ሌላ ብዙ ነገሮች ወደ ቤተ ክርስቲያን ውስጥ እየገባ ቤተ ክርስቲያን ያለዋን አቅሟን እያጣች መጣች ብለን በዝርዝር ብዙ ነገር ተነጋግረናል። እና በዚህ ከመጀመሪያው ክፍለ ዘመን ጀምሮ እስከ አምስተኛው ክፍለ ዘመን ያለውን ስንመለከት ወገኖች ሆይ የወንጌል አርበኞች ተነስተው ቤተ ክርስቲያን እንድትቀጥል፣ ወገኖች ሆይ ቅዱሳን እንዲቀጥሉ፣ መጽሐፍ ቅዱስ እንደገና እንዲቀጥል እግዚአብሔር በትውልዳቸው መካከል ያስነሳቸውን የወንጌል አርበኞች ነበር እየተመለከትን ያለ ነው። እና ዛሬ ደግሞ የተወሰኑትን አንድ አምስት ስድስት የሚሆኑ የወንጌል አርበኞችን እንመለከታለን። ጌታ የተመሰገነ ነው። እግዚአብሔር በጣም ረድቶናል ወገኖች ሆይ፣ አባቶቻችን በጣም ብዙ ዋጋ ከፍለው ነው ወንጌልን እዚህ ያደረሱት። ስለዚህ ስለ እነሱ መማር በጣም ያስፈልገናል፣ ማወቅ ያስፈልገናል። ምክንያቱም መሰረታችን ናቸው። ጌታ የተመሰገነ ይሁን። ከእግዚአብሔር ቃል አንድ ክፍል አነብና ጸልየን እንቀጥላለን። የሐዋርያው የጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 24 ያለውን ቃል አነባለሁኝ። አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ ማለትም ስለ ቤተ ክርስቲያን በሥጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። በጣም የሚገርም የእግዚአብሔር ሰው እኮ ነው። ክርስቶስ በመስቀል ላይ ስለ ዘላለም ሕይወት ፈጽሞ ጨርሶ ሄዷል። እኔ የምጨምረው ነገር የለኝም። ነገር ግን ስለ ቤተ ክርስቲያን፣ ስለ ወንጌል የጎደለ ነገር ካለ፣ ስለ ደህንነት አይደለም፣ ስለ ዘላለም ሕይወት አይደለም፣ ምንም ሊጨምር አይችልም። ስለ ቤተ ክርስቲያን፣ ስለ ወንጌል፣ ስለ ቅዱሳን የጎደለ ነገር ካለ ከክርስቶስ እኔ እሞላዋለሁ። እኔ በመሞት፣ ዋጋ በመክፈል፣ በመታሰር፣ በመገረፍ፣ በመገደል እኔ እፈጽመዋለሁ ይላል። የሚገርም የእግዚአብሔር ሰው ነው ወገኖች። የእግዚአብሔር ሰዎችም ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያደረጉት ይሄን ነው። ስለ ቤተ ክርስቲያን ከክርስቶስ የጎደለውን ምን አደረጉ? ዋጋ ከፈሉ። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አንተ አስተማሪ ነህ። አንተ የምትቀድስ ነህ። አንተ መልካም ነህ። አንተ ቸር ነህ። አንተ በጎ ነህ። ተመስገን። አሁን ደግሞ ቃልህን አስተምረን ጌታ ሆይ። ከሁሉ የማንሰውን ትንሹን ልጅህን አስበኝ ጌታ ሆይ። እርዳኝ፣ አግዘኝ ጌታ ሆይ። በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ታላላቅ ከሚባሉ ከጥንት ቤተ ክርስቲያን መምህራን፣ የቤተ ክርስቲያን መሪዎች፣ አባቶች መካከል አንደኛው አውጊስጢኖስ ነው። ይህ አውጊስጢኖስ ባለፈው ስንመለከት ወገኖች ሆይ አምብሩስ የተባለ የሚላኖ፣ የሮም የሚላኖ ከተማ ከንቲባ የነበረ፣ ኋላ ግን ለሚላኖ ቤተ ክርስቲያን ጳጳስ የሆነው ወገኖች ሆይ በሱ ስብከት ወደ ጌታ የመጣ ሰው ነው። ይሄ አውግስጢኖስ እንግዲህ ታጋስታ በተባለች በሰሜን አፍሪካ ከተማ በ344 ዓመተ ምህረት ተወለደ። በአባቱ ብዙ ደስተኛ አልነበረም። ምክንያቱም አባቱ በጌታ አልነበረም። ነገር ግን አባቱ በሕይወቱ ዘመን መጨረሻ ላይ ጌታን ተቀብሎ ነው የሞተው። እናቱ ግን ሞኒካ ትባላለች። የአውግስጢን እናት ማለት ነው። እግዚአብሔርን የምትፈራ፣ ጌታን የምትወድ፣ ልጇንም በጥሩ ክርስትና የእግዚአብሔርን ቃል በማስተማር ያሳደገች እናት ናት። የእግዚአብሔርን ቃል እየመከረች እንደ ሙሴ ያሳደገች የተወደደች ጥሩ ክርስቲያን እናት ናት። አውግስጢኖስ ግን ምንም ይህንን የእግዚአብሔር ቃል እያስተማረች ብታሳድገውም በልጅነቱ አልተጠመቀም። ያልተጠመቀበት ምክንያት ምንድን ነው? በቂ የእግዚአብሔር ቃል ስላልተማረ ሳይሆን በቂ የሆነ የእግዚአብሔር ቃል ተምሯል። ነገር ግን በልጅነቱ ክርስቲያን ተብሎ በክርስትና መኖር አልፈለገም። ምክንያቱም ይሄ የሆነበት ምክንያት አንደኛ የተማረው የእግዚአብሔር ቃል ልቡን አልነካውም ነበር። ስለዚህ በትምህርት ቤት በነበረው ሕይወት፣ ይማር በነበረው ሕይወት ከሌሎች ጓደኞቹ ጋር፣ ጥሩ ባህሪ ከሌላቸው ጓደኞቹ ጋር፣ ከዓለማውያን ልጆች ጋር ገጠመና ክርስትናን ተወ ማለት ነው። እናቱ በጣም አዘነች ወገኖች። አባቱ ግን በልጁ ተደሰተ፣ ኮራ። በጌታ ባለመሆኑ በጣም ተደሰተ። ምክንያቱም ልጁ በ elementary ትምህርት በጣም sharp mind ነበረው፣ በጣም ጎበዝ ተማሪ ነበር። ስለዚህ ልክ 17 ዓመቱ ላይ ወደ ከፍተኛ ትምህርት ወደ ዩኒቨርሲቲ ሄደ። ነገር ግን ወደ ዩኒቨርሲቲ ቢሄድም መጥፎ ስራ ካላቸው፣ እግዚአብሔርን ከማይከተሉ፣ ክፋትን፣ አመፅን፣ እርኩሰትን ከሚያደርጉ ልጆች ጋር አንድ ላይ ሆነና ራሱን አረከሰ። እናቱ በብዙ ምክር በብዙ ቃል ብታሳድገውም ራሱን ግን ወደ ኃጢአት ረግረግ ውስጥ ከተተ። በከፍተኛ ችግር ውስጥ ወደቀ። ወገኖች ሆይ፣ ልክ መጽሐፍ ቅዱስ ሲናገር ክፉ ባልንጀራ መልካምን አመል ያጠፋል እንደሚል ከማይሆኑ ልጆች ጋር ገጠመና ሕይወቱን አዘቅት ውስጥ ከተተ። ወገኖች ሆይ፣ እሱ ብቻ አይደለም፣ ከአንዲት ልጃገረድ ልጅ ጋር ተዋወቀ፣ ወደዳት። መውደድ ብቻ አይደለም፣ ሕጋዊ አድርጎ ሳያገባት ከእርሷ ጋር አብሮ በመኖር 13 ዓመት ከእሷ ጋር ተቀመጠ፣ ወለደ። ወገኖች ሆይ፣ ነገር ግን በዚህ መካከል እናቱ ስለ ልጇ ታለቅስ ነበረ፣ በጌታ ፊት ትጮህ ነበረ። ጌታ እግዚአብሔር ሆይ እባክህን ይሄን ልጅ ወደ ሕይወት አምጣው፣ ወደ ደህንነት አምጣው እያለች ታለቅስ ትጮህ ነበር። ሌትና ቀን ትጸልይ ነበር ወገኖች ሆይ። ታዲያ ይሄ አውግስጢኖስ ሰላም ያለው ይመስላል እንጂ ሰላም አልነበረውም። ምክንያቱም አውግስጢኖስ በጣም አስተዋይ ተማሪ፣ በጣም sharp mind ያለው፣ በጣም ጎበዝ ተማሪ ነበርና የጠቢባንን የፈላስፎችን መጽሐፍ በትጋት ይመረምር ያጠና ጀመር። ነገር ግን እነዚህ አዋቂዎች፣ እነዚህ ፈላስፎች የልቡን ጥያቄ ሊመልሱለት አልቻለም። በኃጢአት የሚደሰት ይመስላል፣ እውነተኛ ደስታ አልነበረውም። የዘመኑ ክርስቲያን ያልነበሩ ፈላስፋዎች ሊረዱት አልቻሉም። የእግዚአብሔርን ቃል ያልተማረና ያላመነ ሰው እንዴት ወደ እውነተኛ ሕይወት ሊያመጣኝ ይችላል የሚል ነገር በቃ ጭንቀት ውስጥ ገባ እና ግን ቆየት ብሎ ግን ተገነዘበ። ያላመኑ ሰዎች ፈላስፋዎች ወደ እውነት ሊያመጡት እንደማይችሉ ከተወሰነ ጊዜ በኋላ ተረዳ እና ክርስቲያን ከሆነ በኋላ ከጻፋቸው መጽሐፍ አንዱ ምን ይላል? እግዚአብሔር ሆይ በአንተ እንሆን ዘንድ ፈጠርከን፣ በአንተም እረፍት እስክናገኝ ድረስ ለልባችን ሰላም የለውም ብሎ ጻፈ ወገኖች ሆይ። ስለዚህ ሰላም አልነበረውም። የፍልስፍና መጽሐፎችን ያነባል ወገኖች፣ የጠቢባንን መጽሐፍ ያነባል። ከኃጢአቱ የሚያወጣው ወደ ሰላም የሚያመጣው ምንም እረፍት ሊያገኝ አልቻለም ወገኖች። ስለዚህ ተነስቶ ወደ ሮም መሄድ አለብኝ አለ ወገኖች ሆይ። ስለዚህ በካርታጎ ትምህርቱን ከጨረሰ በኋላ፣ ምክንያቱም ከፍተኛ ትምህርት የተማረው ካርታጎ በሚባል ከተማ ነው። ከዛ ከካርታጎ ተነስቶ ወደ የት መጣ? ወደ ሮም መጣ ማለት ነው። ወደ ሮም መጥቶ ትምህርቱን ልክ ከጨረሰ በኋላ፣ ትምህርቱን ከካርታጎ ካጠናቀቀ በኋላ፣ ነገር ግን ወገኖች ሆይ በዚያችው ከተማ በካርታጎ በጣም ኃይለኛ ተናጋሪ ስለነበረ፣ የንግግር ችሎታ ስለነበረው የንግግር አስተማሪ ሆነ፣ ሊቅ ሆነ። በጣም ምላሱ በቃ የሚገርም ነው። አንዳንድ ሰዎች ሲናገሩ ምላሱ የሚገርም እኮ ነው፣ ጤፍ ይቆላል ሲባል እንሰማለን አይደል? በጣም ተናጋሪ ስለነበረ የንግግር መምህር ሆነ ወገኖች። የት?
ካርታጎ። ከዛ በኋላ 8 ዓመት ካስተማረ በኋላ ወደ ሮም እሄዳለሁ ብሎ ተነሳ ማለት ነው። ወደ ሮም ለመሄድ ልክ ሲነሳ፣ ከካርታጎ ወደ ሮም ለመሄድ ልክ ሲነሳ እናቱ ደጋግማ ለመነች፣ ወደ ሮም እንዳይሄድ ለመነች። ምክንያቱም ወደ ሮም እንዳይሄድ የፈለገችበት ምክንያት ክርስቲያን ስላልሆነ የባሰ ወደ ዋናዋ ከተማ ወደ ሮም ከሄደ ምን ይሆናል? የባሰ ደግሞ ትልቅ ችግር ይደርስበታል ብላ እናቱ ትከላከል ነበር። ስለዚህ እርሱ እሄዳለሁ በማለቱ ሐሳቡን ሊለውጥ ስላልቻለ፣ ሊቀይር ስላልቻለ፣ እናቱ ልታስቀረው ስላልቻለች እሺ በቃ እኔ አብሬ እሄዳለሁ አለችው። አብረን እንሄዳለን አለችው። ከዛ ተነስተው የሚሄዱት በመርከብ ነበረ። ስለዚህ ምን አደረጉ? ከመርከቡ ጠጋ ብለው ሆቴል ይዘው አደሩ ማለት ነው። እናቱን ታዲያ ምን አላትኝ? አይ ዛሬ አንቺ ከኔ ጋር ሳይሆን ማደር ያለብሽ እዛች ቤተ ክርስቲያን አለች፣ እዛ ቤተ ክርስቲያን ሄደሽ ስትጸልይ ማደር አለብሽ አላትኝ። ምክንያቱም እንዲህ ያለበት ምክንያት አውግስጢኖስ ከእናቱ ጋር አብሮ ላለመሄድ ነው። እናቱን ሊያታልላት ስለፈለገ ነው። ስለዚህ እናቱም ብትለምነው እምቢ ስላለ ሂዳ በዚያ ቤተ ክርስቲያን ምን አለች? ስትጸልይ አደረች ማለት ነው። እሱም ይህንን ያለበት ምክንያት እናቱ ማለዳ ከመምጣቷ በፊት እሱ ተነስቶ ብቻውን እንዲሄድ ነበር ማለት ነው። ስለዚህ ልክ እንዳሰበው ሆነለት ማለት ነው። እናቱ ሂዳ እዛ ስትጸልይ አደረች። እሱ ሌሊት ተነስቶ መርከብ ይዞ ሄደ ማለት ነው። እናቱ ማለዳ ስትመጣ ሄዷል። በጣም አዘነች። በጣም በቃ ልቧ በጣም አዘነ። ከዛ በኋላ አልቅሳ ወደ ቤቷ ተመለሰች። ነገር ግን ስለ ደህንነቱ በእግዚአብሔር ፊት ታለቅስ ነበረ። ወገኖች ሆይ፣ ታለቅስ ነበረ። ነገር ግን አውግስጢኖስ በሮም ደረሰና ሮም በመኖር በመስራት ወገኖች ሆይ አሁንም ደስተኛ አልሆነም። ሮም መጣ፣ ስራ ጀመረ፣ ገንዘብ ማግኘት ጀመረ፣ እየሰራ ነው። ነገር ግን ደስተኛ አልሆነም እና ወደ የት መጣ? ስራ ፍለጋ እንደገና ወደ ሚላኖ መጣ። ከሮም ወደ ሚላኖ መጣ። ተዛውሮ ወደ ሚላኖ በመጣ ጊዜ ሚላኖ ከተማ ደግሞ ማንን ያገኛልኝ? በጣም የታወቀ famous የሆነ በጣም በክርስትና ሕይወቱ በማስተማሩ የተወደደውን ማንን ያገኛል? አምፕሮሲዮስን ያገኛል። ይሄ አምፕሮሲዮስ የሚላኖ church ጳጳስ ነው። በፊት የሚላኖ ከተማ ከንቲባ ነበረ። ነገር ግን የሚላኖ church ጳጳስ በሞተ ጊዜ የአሪዮስ ተከታይ ስለነበረ ምዕመኑ የአሪዮስን ተከታይ ጳጳስ አንፈልግም እኛ በስላሴ የሚያምን ነው የምንፈልገው ባሉ ጊዜ ከንቲባ ስለነበረ እነሱን ሊሸመግል መጥቶ ወደ ቤተ ክርስቲያን እሱ መሆን አለበት ብሎ አንድ ሕፃን በተናገረ ጊዜ በዛ መሰረት ከብዙ ክርክር በኋላ ለዛች ቤተ ክርስቲያን ጳጳስ ይሆናል። ጳጳስ መሆኑ ብቻ አይደለም፣ በጣም የተወደደ ሰባኪ ነው። በሕይወቱ ራሱን ሰጥቶ የሚያገለግል ነበር ይህ አምብሮሲዮስ። ወገኖች፣ በጣም የተወደደ አገልጋይ ስለነበረ የዚህን የአምብሮሲዮስን ስብከት ሊሰማ ማን ይመጣል? አውግስጢኖስ ይመጣል። ከዛም በኋላ ልክ ስብከቱን ሲሰማ በስብከቱ በጳጳሱ ስብከት ሳይሆን የተደሰተው በመልእክቱ ሳይሆን ወገኖች በአነጋገሩ ለዛና ውበት ተገረመ። አውግስጢኖስ በንግግር ችሎታው ተገረመ። ይሄንን የሚያህል የታረመ አነጋገር እንዴት የሚናገር ሰው ነው ብሎ ልቡ ተገረመ፣ ተደሰተ። በቃ ነገር ግን ትንሽ ቆየት ብሎ ቃሉን እየሰማ ሲሄድ ቀስ እያለ የቃሉን ውበትና ለዛ መስማት ትቶ የመልእክቱን ቃል በደንብ እየተረዳ መጣ። ክርስቲያን አይደለም፣ ሰላም የለውም። የነፍሱን ረሃብ ለማስታገስ በጣም ብዙ ለፍቷል፣ ደክሟል፣ ተጣጥሯል። ነገር ግን መፍትሄ አላገኘም። እስከ አሁንም በጨለማ ውስጥ ነው። ነገር ግን አምብሮሲዮስ ምንድን ነው የሚሰብከው? ምንድን ነው እያለ ያለው? ምናልባት ይሄ የሚናገረው ቃል እውነት ሊሆን ይችላል ብሎ ማመንታት ጀመረ። ቁጭ ብሎ ስብከቱን እየሰማ ነው። መጀመሪያ የንግግር ችሎታውን ለዛውን ነበረ እያደነቀ የነበረው። አሁን ግን ቃሉ ልቡን እየነካው መጣ። በዚህ መካከል መጽሐፍ ቅዱስን ማጥናት ፈለገ ማለት ነው። ከዚህ ከአምብሮሲዮስ ስብከት የተነሳ መጽሐፍ ቅዱስ ማንበብ አለብኝ አለ። ስለዚህ መጽሐፍ ቅዱስን ፈልጎ ቢያነብም ግን መጽሐፍ ቅዱስን ሊረዳው አልቻለም። እውነቱ ሊገባው አልቻለም። ምክንያቱም መጽሐፍ ቅዱስ በመንፈስ ካልሆነ በስተቀር ልትረዱት አትችሉም። እንደ ሌላ ፍልስፍና መጽሐፍ አይደለም። ስለዚህ ምን አደረገ? መጽሐፍ ቅዱስን ማወቅ አለብኝ አለና መጽሐፍ ቅዱስ ትምህርት ቤት ተመዘገበ ማለት ነው።
መጽሐፍ ቅዱስ ትምህርት ቤት ተመዝግቦ መጽሐፍ ቅዱስን ሲማር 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 ቆየና የተወሰነ ብርሃን በራለት። ቢሆንም ሙሉ ብርሃን በነፍሱ ውስጥ አልበራም፣ ግን የተወሰነ ተረድቷል። ስለዚህ ነፍሱ በጣም ተጨነቀች። ወገኖች ሆይ ታገለ። ኃጢአቱ ጎልቶ ታየው። በራሱ ሁኔታ አዘነ። የእግዚአብሔር ቁጣ በእሱ ላይ እንዳለ ተሰማው። ወገኖች ሆይ በዚህ ምክንያት እየተጨነቀ ሲኖር ሳለ ከዕለታት አንድ ቀን ምን አደርጋለሁ፣ ምን ይሻለኛል ብሎ በብርቱ ስሜት ውስጥ ልቡ ጭንቀት ውስጥ ገባ እና አንድ ቀን ሮጦ ወደ አንድ አትክልት ስፍራ ላይ ሄደና ጌታ ሆይ እባክህ አቤቱ እስከ መቼ ትቆጣኛለህ? አቤቱ እስከ መቼ አታስበኝም? ኃጢአቴን እባክህን አታስብ። ባለፈው የሰራሁትን ኃጢአት እባክህ ምሕረት አድርግልኝ ብሎ በእግዚአብሔር ፊት ጮኸ። እባክህ ነገ፣ እባክህ ዛሬ፣ እባክህ ከነገ ወዲያ ለምን አሁን አይሆንም? ጌታ ሆይ በዚህ ሰዓት ውርደቴ ላይ የመጣውን ይህንን ኃጢአቴን እባክህ እግዚአብሔር ሆይ ከላይ ላይ አንሳ ብሎ በእግዚአብሔር ፊት ጮኸ፣ አለቀሰ። ወገኖች ሆይ ልክ አልቅሶ ጸልዮ ሲጨርስ በዚያ አቅራቢያ ካሉ አንድ ቤት ውስጥ፣ አንዱ ቤት ውስጥ፣ በዚያ አቅራቢያ ካለ አንድ ቤት ውስጥ አንድ ሕፃን ልጅ ምን እያለ መዝሙር ይዘምራል? ውሰድና አንብበው፣ ውሰድና አንብበው የሚል መዝሙር አንድ ልጅ ሲዘምር ይሰማል። አንድ ቤት ውስጥ፣ ከአካባቢው አንድ ቤት ውስጥ። ከዛ በኋላ መጽሐፍ ቅዱሱን ያነሳና ማንበብ ይጀምራል። ልክ ሲያነብ ያገኘው ሮሜ ምዕራፍ 13 ቁጥር 13 እስከ ቁጥር 14 ድረስ ያለውን ከፍቶ ያነባል። ምን ይላል ያ ቃል? በቀን እንደሚሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። ነገር ግን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ የሚለውን ቃል አነበበ ማለት ነው። ወገኖች ሆይ ይህንን በተመለከተ ጊዜ በቅጽበት የልቡ ጨለማና ጭንቀት ተወገደ። ወገኖች ሆይ ፍጹም ሰላም ተሰማው። የኃጢአት ስርየትን አገኘ። ወገኖች ሆይ በጌታ በኢየሱስ ክርስቶስ ለማመን ልቡን ከፈተ። በኃይለኛ ደስታ ልቡ ተጥለቀለቀ። ወገኖች ሆይ እኛ ጌታን ባገኘንበት ጊዜ እንዴት እንደነበረ አስቡት። እዚህ ይላችኋል። እንዴት በቃ ኢየሱስ ኢየሱስ ብለን አንጨርስም፣ ጸልየን አናልቅም። ወገኖች ሆይ እንዘምራለን፣ እንጸልያለን። በቃ የማናደርገው ነገር ልባችን በቃ ልክ እንደዛ ደስታ ውስጥ ገባ። ወገኖች ሆይ በክርስቶስ ኢየሱስ ተጠመቀ። ወገኖች ሆይ የሚገርም ነው። በዚህ ጊዜ እናቱ ተነስታ ወገኖች ሆይ ከሮም ወደ ሚላኖ መጥታ ነበረ። ወደ ሚላኖ መጥታ አብራው እየኖረች ነበርና አውግስጢኖስ ንስሐ መግባቱን በክርስቶስ ኢየሱስ ማመኑን ወገኖች ሆይ ይነግራታል። ምክንያቱም የእናትየዋ የዕድሜ ልክ የጸሎት ጥያቄ ነበር እና እናትየዋ በደስታ ሰከረች። ለምን? ለብዙ ዘመን እግዚአብሔርን እየለመነች ነበር ልጇ እንዲድንላት። አንድ ልጅ ነው ያላት። እግዚአብሔርን አመሰገነች። በከፍተኛ ሁኔታ ጌታን አመሰገነች፣ ጌታን ባረከች። በዚህ ጊዜ አውግስጢኖስ ጌታን በተቀበለ ጊዜ 33 ዓመት ሆኖት ነበረ እና ምን የሚል ወሰነ? ልክ በቀጣዩ ዓመት አለ፣ በተከታዩ ዓመት ወደ የት እሄዳለሁ አለ፣ ወደ ሮም እሄዳለሁ። ከዛ በኋላ ደግሞ ወደ ትውልድ አገሬ ወደ አፍሪካ እሄዳለሁ ብሎ አሰበ። ልክ ይሄንን ባሰበ ጊዜ እናቱን አንድ ላይ ሆነው ተማከሩና ተነስተው ወደ ሮም ለመምጣት፣ ከሚላኖ ወደ ሮም ለመምጣት አሰቡ ማለት ነው። ጉዞ በጀመሩ ጊዜ እናትየዋ ምን አለችው? እናትየዋ ሞኒካ ምን አለችው? ልጄ ሆይ ከእንግዲህ በሕይወቴ የሚያምረኝ ምንም ነገር የለም። በዓለም ውስጥ ምንም እንደምሰራ አላውቅም። ለምን እዚህ እኖራለሁ? በምድር ለማግኘት የተመኘሁትን ሁሉ እግዚአብሔር ፈጽሞልኛል። የሚያስመኘኝ ምንም ምክንያት ነገር የለም። የተመኘሁትን ከመሞቴ በፊት አግኝቻለሁ። እርሱም እግዚአብሔርን ለምኜው ነበረ፣ አንተ እንድትድንልኝ የዘላለምን ሕይወት እንድታገኝልኝ ለምኜው ነበረ። አንተ ደህንነትን አግኝተህ አገልጋይ መሆንህ ለእኔ ከዚህ በላይ የምፈልገው ነገር የለም አለ። ልክ ሉቃስ ምዕራፍ 2 ስምዖን ይላል፣ በዘመናት የሸመገለው ስምዖን ኢየሱስ ክርስቶስን ሳላይ አትግደለኝ እንዳለ፣ ልክ ኢየሱስ ክርስቶስን በአባቱ በእናቱ እቅፍ ታቅፎ ሲያየው ምን አለ? ጌታን ባረከና ጌታ ሆይ ባሪያህን አሁን በሰላም አሰናብት እንዳለ፣ እናቱም አንተ ከዳንክ፣ አንተ ወደ ክርስቶስ ከመጣ፣ አንተ አገልጋይ ከሆንኩ ሌላ ምንም የምፈልገው ነገር የለም፣ ወደ ጌታዬ መሄድ እፈልጋለሁ አለች። ወገኖች ሞኒካ ይህንን ከተናገረች ከጥቂት ቀን በኋላ ታመመች።
በአጭር ጊዜ ውስጥ በሽታዋ ከፍተኛ ደረጃ ደርሶ ስለነበር ከዚህ ዓለም ወደ ጌታ ሄደች። ወገኖች፣ የልጇን መዳን ለማየት በቃች። የልቧን ናፍቆት እግዚአብሔር ፈጸመላት። ከዚህ በኋላ ከጌታዬ ጋር ነው መኖር ያለብኝ ብላ ወደ አባቷ ወደ ዘለዓለም መንግስት ተሻገረች። ጌታ የተመሰገነው፣ ክብር ሁሉ ለኢየሱስ ይሁን። ስለዚህ አውግስጢኖስ ጉዞውን ቀጠለ። እናቱን በመንገድ ከቀበረ በኋላ ወደ የት መጣ? ከሮም ወደ አፍሪካ ወደ አገሩ መጣ፣ ወደ ትውልድ አገሩ። በዚያም መጀመሪያ ቄስ ሆነ። ቄስ ከሆነ በኋላ ሂጳ በምትባል ከተማ ጳጳስ ሆነ። መጀመሪያ ቅስናን ተቀበለ፣ ከዛ በኋላ ጳጳስ ሆነ። አውግስጢኖስ ለቤተ ክርስቲያን ያበረከተው አገልግሎት በጣም ሰፊ ነበር ወገኖች። 40 ዓመት ያህል ነው ስለ ወንጌል ዋጋ የከፈለው፣ ስለ እውነት እየተዋጋ ወገኖች ሆይ ለቤተ ክርስቲያን ያበረከተው አገልግሎት በጣም ከፍተኛ ነበር። እሱ በነበረበት ጊዜ ከፍተኛ የሐሰት ትምህርት ነበረ ወገኖች ሆይ። ለምሳሌ ከአየርላንድ አገር የመጣው ፔልጊዮስ የተባለው መነኩሴ ወደ አፍሪካ መጥቶ ሰው ሲወለድ የውርስ ኃጢአት የሚባል ነገር የለበትም፣ ሰው በቅድስና መኖር ይችላል እያለ ያስተምር ነበር። ይሄ ፔልጊዮስ የተባለው መነኩሴ ማለት ነው። ነገር ግን አውግስጢኖስ የእግዚአብሔርን ቃል መሰረት በማድረግ ይህንን የሐሰት ትምህርቱን ምን ያደርግበት ነበር? ያፈርስበት ነበር። እና በስብከትና በትምህርት ብቻ ሳይሆን ጠቃሚ በሆኑ ልዩ ልዩ መጽሐፍትን በመጻፍ ወገኖች ለቤተ ክርስቲያን ትልቅ አገልግሎት ያበረከተ ሰው ነው ወገኖች። የአውግስጢኖስ መጽሐፍ እስከ አሁን ይነበባሉ፣ ለቤተ ክርስቲያን ጠቃሚ ስለሆኑ ማለት ነው። እና በእግዚአብሔር ጸጋ በረከት የሞላበትን አገልግሎት እስከ ዕለተ ሞቱ ድረስ ያገለገለ ሰው ነው። ምድራዊ አገልግሎቱን ከፈጸመ በኋላ በ430 ዓመተ ምህረት በዚያው ያገለግልበት በነበረው በሂጳ ከተማ በሞት ከዚህ ዓለም ወደ ጌታ ሄደ። ጌታ የተመሰገነው። እሱ ብቻ ሳይሆን ሌሎችም እሱን የመሰሉ ታላላቅ የእግዚአብሔር ሰዎች፣ የወንጌል አርበኞች፣ የቤተ ክርስቲያን አባቶች ወገኖች ሆይ መምህራን ተነስተው ነበረ ወገኖች ሆይ። ሁለተኛው የተነሳው ኪፕሪያኖስ የሚባል ነው። ይሄ ኪፕሪያኖስ ወገኖች ሆይ የካርታጎ ጳጳስ ኪፕሪያኖስ ወገኖች ሆይ በዚህ በካርታጎ አካባቢ በጣም ዝነኛ የተወደደች ቤተ ክርስቲያን ነበረች። እሱም እንደዚሁ በጣም የተወደደ ዝነኛ ክርስቲያን ነበረ። በእርግጥ አንዳንድ የተበላሸ ነገር ነበረው። ምን የሚል አስተሳሰብ ነበረው? ጵጵስናና ስልጣን አንድ ናቸው፣ አንድ ናቸው። ቤተ ክርስቲያንና ስልጣን አንድ ናቸው። ጵጵስናና ስልጣን አንድ ሲሆኑ ጳጳስ ከሌለ ቤተ ክርስቲያን የለችም ብሎ ያስተምር ነበረ። ወገኖች ሆይ ቤተ ክርስቲያን የተጀመረችው አንደኛ የእግዚአብሔር ዘላለማዊ አጀንዳ ናት። ሁለተኛ ክርስቶስ ኢየሱስ ነው መሰረቷ። ሕያው ሁና የተገለጠችው በክርስቶስ ነው። ጳጳስ ኖረ፣ ሐዋርያ ኖረ፣ አልኖረ፣ ማንም ኖረ፣ እኛ ኖርን አልኖርን ቤተ ክርስቲያን ትኖራለች። ትክክል አይደለም። ቢሆንም ግን ይሄ ቂፕሪያኖስ ወገኖች ሆይ ባደረገው ትልቅ ተጽዕኖ እስከ መጨረሻው ድረስ ያለ ፍርሃት ወንጌልን እየሰበከ ሃይማኖቱን እየተዋጋ በምስጋና በድል የኖረ ሰው ነው። ልናመሰግነው ይገባል። የድል አርበኛ ነው። የወንጌል አርበኛ ነው። ነገር ግን በ258 ዓመተ ምህረት በክርስቲያኖች ላይ የደረሰው ከፍተኛ መከራ በካርታጎ ከተማ አቅራቢያ ላይ ልክ እንደ መጥምቁ ዮሐንስ ስለ ወንጌል አንገቱን ተቆርጦ የሞተ የወንጌል አርበኛ ነው። ጌታ የተመሰገነ ነው። ሶስተኛ የእስክንድሪያው ክሊመንት። እንግዲህ ይሄ ደግሞ በጣም የተወደደ ሰው ነው ወገኖች ሆይ በሁለተኛው መቶ መጨረሻና በሶስተኛው መቶ መጀመሪያ ላይ ወገኖች ሆይ ከፍተኛ ዝና በነበረው በተለያዩ አገሮች ከሚታወቀው መንፈሳዊ ኮሌጅ የመጽሐፍ ቅዱስ ትምህርት ቤት ውስጥ ያስተምር ነበረ። እሱም መጽሐፍ ቅዱስን በጣም ይወድ ስለነበረ ወገኖች ሆይ የተለያዩ መጽሐፍ ቅዱስን የሚያብራሩ መጽሐፎችን ይጽፍ ነበረ። የኖረበት ዘመን ክርስቲያኖች የተሰደዱበት ዘመን ስለነበረ ይሄ ክሊመንት በእምነቱ ምክንያት ብዙ መከራዎችን ተቀብሏል። በ212 ዓመተ ምህረት በእስክንድሪያ ከተማ አሰቃቂ በሆነ ስደት መካከል እንዲሸሽ ተደረገ።
ከአገር እንዲወጣ ተደረገ። በኋላም በ220 ዓመተ ምህረት ላይ ወገኖች ቄሳሪያ በተባለች ከተማ በሞት ከዚህ ዓለም ተለየ። ጌታ የተመሰገነ ነው። ስለ ወንጌል የሚገርም ነገር እያበረከቱ ነው የሚሄዱት ወገኖች። ወንጌል እኛ ጋር የደረሰው በብዙ ዋጋ መክፈል ነው። አራተኛ ኦሪጊኒስ የሚባል ነው። የኦርቶዶክስ ቤተክርስቲያን ኦርጊንኖ ይሉታለኝ እና ይሄ ኦሪጊኒስ ከቀለሚንጦስ ይሄ ክሊመንት ከክሊመንት በኋላ ክሊመንት ከሞተ በኋላ ኦሪጊኒስ በእስክንድሪያ ትምህርት ቤት ኃላፊ ሆነ ማለት ነው። ኃላፊ ሆኖ መጽሐፍ ቅዱስን ከመጠን በላይ የሚወድ ስለነበረ ሌትና ቀን በብዙ ትጋት መጽሐፍ ቅዱስን ያጠና ነበረ። በጣም የተማረ ሊቅ ነበረ። ደግሞ እውቀቱ ወገኖች በጣም የሚገርም ነበር። ይህንን የሚያውቀውን የመጽሐፍ ቅዱስ እውቀቱን ለሰው ሁሉ ለማበርከት ወገኖች በብዛት መንፈሳዊ መጽሐፎችን ይጽፍ ነበረ። እርሱ የጻፋቸው መጽሐፎች ወገኖች ሆይ 6000 የሚሆኑ መጽሐፍ ቅዱስን የሚያብራሩ ወደ 6000 የሚሆኑ መጽሐፎችን ጽፏል እና ብዙ ዓመት ካስተማረ በኋላ ክርስቲያን በመሆኑ ወገኖች ሆይ ስደት ደረሰበት። ስለዚህ በጢሮስ ከተማ ታስሮ ወደ ወህኒ ቤት ተጨመረ ማለት ነው። በክርስትና ምክንያት በእስራት ብዙ ጊዜ ከተሰቃየ በኋላ ብዙ ዓመት ከታሰረ በኋላ ከወህኒ ቤት በወጣ ጊዜ ጤና የሌለው በሽተኛ ይመስል ነበረ። ደምግባቱ ሁሉ ተወስዶ በጣም በቃ ክስል ጥቁር ብሎ ነበር የወጣው። ከተፈታ በኋላ ብዙ ጊዜ በሕይወት አልቆየም። በ254 ዓመተ ምህረት ወደ ጌታ ሄደ ማለት ነው። የተወለደው በ186 ዓመተ ምህረት ነው ወገኖች ሆይ በ254 ዓመተ ምህረት ወደ ጌታ ሄደ። አምስተኛ ይሄ ደግሞ የወንጌል አርበኛ የሚገርም ነው። ዮሐንስ አፈወርቅ ይባላል። ዮሐንስ አፈወርቅ ወይንም ክሪሶስቶሞስ የሚባል ነው። ክሪሶስቶሞስ ወገኖችም በ347 ዓመተ ምህረት በአንጾኪያ ከተማ ነው የተወለደው። ይሄ ደግሞ 407 ዓመተ ምህረት ላይ ነው። እስከ 407 ዓመተ ምህረት ድረስ ነው በሕይወት የኖረው። መጀመሪያ በአንጾኪያ ከተማ፣ ከዛ በኋላ በቆስጠንጠንያ ጳጳስ በመሆን ቤተ ክርስቲያንን አገልግሏል። የተወደደ የወንጌል አርበኛ ነው። ጥሩ መንፈሳዊ መሪ፣ የመጽሐፍ ቅዱስ አዋቂ ከመሆኑም በላይ አስደናቂ የስብከት ንግግር ስጦታ ስለነበረው ዮሐንስ አፈወርቅ የሚል ስም ተሰጠው። የእሱ ስም ዮሐንስ ነው። ነገር ግን አፈወርቅ የሚል ተጨመረለት። ለምን? አስደናቂ። አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ ሰምታችሁ ከሆነ የ silver ከንፈር፣ ወርቃማ ንግግር የሚሏቸው በጣም ተናጋሪ፣ በቃ አፋችሁን ከፍታችሁ አብላችሁ የምትሰሟቸው ሰዎች የሉም። ልክ እንደነሱ በጣም ስለነበረ አፈ ወርቅ የሚለውን ስም ተጨመረለት ማለት ነው። በግሪክ ቋንቋ ዮሐንስ ክሪስቶሞስ ተባለ። አያችሁት? በግሪክ ቋንቋ ነው ዮሐንስ ክርስቶሞስ ያሉትኝ። ምን ማለት ነው? አፈ ወርቅ ማለት ነው። ስሙ ዮሐንስ ነው። አፈ ወርቅ የሚለውን ጨመሩለት ማለት ነው። ከዘመኑ ክርስቲያኖች ብዙዎቹ በአካሄዳቸው ክርስትና ላይ ወደ ዓለም ሸርተት ሲሉ ምን ያደርጋቸው ነበር? በእግዚአብሔር ቃል ይገስጻቸው ነበረ፣ ይዘልፋቸው ነበረ፣ በእውነት እንዲሄዱ ይቆጣ ነበር። ወገኖች እሱ ብቻ አይደለም። በመንግስታት ቤት ውስጥ በቄሳር ቤት ውስጥ ምን ያደርግ ነበረ? ዓለማዊነትን ይቃወም ነበረ። ዓለማዊነት በዚህ ምድር ላይ መኖር የለበትም ብሎ ስለ እውነት የሚኖር ነበር። በዚህ ምክንያት መንግስታት ጠሉት። የሐሰት አስተማሪ ነው፣ አፈ ወርቅ ተሳዳቢ ነው፣ ሰውን ይሰድባል ብለው ከየት እንዲወጣ አደረጉት? ከቁስጥንጥንያ ከሚያገለግልበት ከተማ ከሚያገለግልበት church እንዲወጣ ተፈረደበት። ጉባኤው ሁሉ ከመንግስት ጋር አንድ ላይ ሆኖ ፈረደበትና ከዚህ ከተማ መውጣት አለበት፣ ከቁስጥንጥንያ ከተማ ወጥቶ መሰደድ አለበት ብለው አባረሩት ማለት ነው። ልክ እሱ በተባረረ በማግስቱ ከተማይቱ በመሬት መናወጥ ተመታች። ኃይለኛ መናወጥ መጣ። ልክ እንደዚህ በሚሆን ጊዜ የቄሳሩ ሚስት ማናት? ኢቫ ዶክሲያ የምትባል፣ ኢቫ ዶክሲያ የምትባል ጳጳሱን ከከተማችን ስላባረርነው ነው፣ ስለዚህ መምጣት አለበት፣ ዮሐንስ አፈወርቅ ወደ ከተማችን መምጣት አለበት ተመልሶ ብላ መልእክት ላከችበት። ስለዚህ ወደ ከተማይቱ ተመልሶ መጣ። እሱ ወደ ከተማይቱ ተመልሶ ቢመጣም ይቺ ኢቫዶክሲያ የምትባለው ሴት የቄሳሩ ሚስት ከዓለማዊነቷ ወይንም ከከንቱ ኑሯ ልትመለስ አልቻለችም። ንስሐ አልገባችም። እንደውም ይባስ ብላ ለራሷ ክብር በከተማው መካከል በ silver በብር የተሰራ ምስሏን አቆመች። ምስሏን አቆመችና በዚያን ጊዜ ምስሉ በቆመ ዕለት የቁስጥንጥንያ ሕዝብ ሁሉ ወጥቶ በእልልታ በጩኸት በስግደት አቀለጠው። ዮሐንስ አፈወርቅ ይሄንን አይቶ በጣም አዘነ፣ በጣም ተናደደ እና በስብከቱ ቀን ምን አለ? አሁንም ሄሮዲያዳ እየዘፈነች ነው። ሄሮዲያዳ እንደምታስቡት የዮሐንስን የመጥምቁ ዮሐንስን እንዴት የወንድምህን ሚስት ታገባለህ ብሎ በመናገሩ ዮሐንስ አንገቱን ያስቆረጠች ናትና በልጇ አዘፍና ማለት ነው። ስለዚህ ምን አለ ዮሐንስ አፈወርቅ? ዛሬም ሄሮዲያዳ እየዘፈነች ነው፣ እንደገና የዮሐንስን አንገት ትፈልጋለች ብሎ ጮኸ ወገኖች። በዚህ ምክንያት እንደገና አባረሩት ወገኖች ሆይ እና በአርመን አገር መኖር ጀመረ። በአርመን አገር እንዲኖር ብቻ አይደለም፣ ከአርመን አገር ወጥቶ በስደት በጥቁር ባህር አካባቢ እንደገና ለብቻው በዛ በስደት እንዲኖር ተወሰነበት። ስለዚህ ከአርመን ተነስቶ ወደ ጥቁር ባህር እንዲሄድ ስለተወሰነበት ከዛ አስረው በጉዞ ላይ በነበሩ ጊዜ በጣም ብዙ ስለተንገላታ፣ ብዙ ስለተሰቃየ፣ በመንገድ ላይ ብዙ ስላንከራተቱት ወገኖች ሆይ በዚያ ምክንያት በ407 ዓመተ ምህረት ላይ ወደ ጌታ ሄደ። ወገኖች ሆይ ዋጋ እየከፈሉ ወገኖች ሆይ እውነትን እያስቀመጡ ክርስቶስን እያሳዩ ወገኖች እነዚህ የወንጌል አርበኞች አለፉ። ስድስተኛ፣ ይሄ ደግሞ የሚገርም የእግዚአብሔር ሰው ነው። ሂኤሮኒሞስ ይባላል። ይሄ ደግሞ ሂኤሮኒሞስ በመጨረሻ የምንጠቅሰው ሂኤሮኒሞስ ወገኖች ሆይ በ340 ዓመተ ምህረት ዳልማጥያ በተባለች አገር ተወለደ። እርሱ በቤተ ክርስቲያን ትልቅ ታሪክን ሰርቷል። ወገኖች ሆይ በቤተ ክርስቲያን ትልቅ ታሪክ የሰራበት ምክንያት ምንድን ነው? መጽሐፍ ቅዱስን ሙሉ ለሙሉ በላቲን ቋንቋ ተርጉሞታል። ላቲን የሮም ቋንቋ ነው። ምክንያቱም የሮም ሕዝብ ከግማሽ በላይ ላቲን ስለሆነ ያወራ የነበረው መጽሐፍ ቅዱስን በላቲን ቋንቋ ተርጉሞ ለሕዝቡ ለቤተ ክርስቲያን ከፍተኛ አገልግሎትን ሰጥቶ ያለፈ ነው። ብዙ ዓመት ታዲያ ይህንን መጽሐፍ ቅዱስ ወደ ላቲን ከተረጎመ በኋላ በቤተልሔም አካባቢ ወገኖች ባህታዊ ሆኖ በ420 ዓመት ወደ ጌታ ሄደ። ወገኖች በጣም የሚገርም ነው። እንግዲህ እነዚህ ታላላቅ የእግዚአብሔር ሰዎች ስለ ክርስቶስ ኖረው ቤተ ክርስቲያንን እንድትቀጥል ያደረጉ መስዋዕት የሆኑ የቤተ ክርስቲያን አባቶች ናቸው። ምዕራፍ 16 እና መደምደሚያውን በምንመለከትበት ጊዜ እንግዲህ ምዕራፍ 1 ምዕራፍ 2 እያለን እስከ ምዕራፍ 16 ነው የመጣ ነው። ምክንያቱም በየምዕራፉ ውስጥ ራሱን የቻለ አርዕሶች የተለያዩ የሚብራሩ አርዕሶችን ሁሉ እያደረግን እስከ ምዕራፍ 15 ድረስ መጥተናል። አሁን የመጨረሻው ዛሬ ምዕራፍ 16ን ስንመለከት የክርስትና ሃይማኖት የተስፋፋበትን ምክንያት ነው የምንመለከተው እና ክርስቶስ በምድር ላይ ከተመላለሰበት ጊዜ ጀምሮ እስከ አምስተኛው ክፍለ ዘመን ድረስ ወገኖች ሆይ ክርስትና በኃይል እንደተስፋፋ እንግዲህ በደንብ ተመልክተናል። በብዙ መከራ በብዙ መስዋዕትነት ክርስትና እንዴት እኛ ጋር እንደደረሰ ተመልክተናል ወገኖች። ምክንያቱም ጌታ ኢየሱስ ክርስቶስ በምሳሌ እንደተናገረ ምን አለ? የእግዚአብሔር መንግሥት በሰናፍጭ ቅንጣት ትመሰላለች። የሰናፍጭ ቅንጣት ከእህል በጣም ትንሽ ናት አለ። ነገር ግን ባደገች ጊዜ ከአትክልት ሁሉ የምትበልጥ ትሆናለች። የሰማይ ወፎች በጥላዋ ስር ይጠለላሉ፣ ታላላቅ ቅርንጫፎችንም ታወጣለች ብሎ ጌታ ኢየሱስ ክርስቶስ ማርቆስ ምዕራፍ 4 ቁጥር 30 እስከ 32 አስተምሯል። እውነት ነው። የወንጌል ዘር ቅንጣት በመጀመሪያ በአይሁድ ዘር በተዘራች ጊዜ በጣም አነስተኛ ነበረች። የወንጌል መስፋፋት በትንሹ ነው የጀመረው። በመጀመሪያ ቃሉን ሰምተው ያመኑ ጥቂቶች ናቸው ወገኖች፣ 12 ሰዎች። አንዱ እንዳውም ወደ ራሱ ሄዶ አለኝ። 11 ሰዎች ከነሱ ተጀመረ። ዓለም ሁሉ የተጥለቀለቀው በእነሱ ነው፣ ትንሿ ቅንጣት። በኋላ ግን የእግዚአብሔር ቃል ጥሩ ዘር ከመሆኑ የተነሳ ብዙ ሰዎች ልብ ውስጥ ገባ፣ ስር ሰደደ፣ ማፍራት ጀመረ፣ አስገራሚ ፍሬ አወጣ፣ ጎመራ፣ አደገ። ወገኖች ሆይ ቅርንጫፉ ምድሩን ሁሉ ሞላ፣ መልእክቱ ሁሉ ለዓለም ደረሰ። ወገኖች ሆይ ከህዝብ ህዝብ ከአገር አገር እየተስፋፋ ሄደ። ወገኖች ሆይ ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በጥንታዊው ዓለም በሰሜን በኩል እስከ መካከለኛው አውሮጳ፣ በምዕራብ በኩል ደግሞ እስከ አየርላንድ፣ እስከ እንግሊዝ ሀገር፣ በምስራቅ በኩል እስከ ፋርስ፣ እስከ ህንድ፣ በደቡብ በኩል እስከ አረብ ምድር፣ እስከ ኢትዮጵያ ድረስ የወንጌል መልእክተኞች የክርስቶስን ወንጌል ምን አድርገዋል? አሰራጭተዋል። ጌታ የተመሰገነ ይሁን። ጌታ በምሳሌ እንደተናገረው ያቺ ትንሿ ቅንጣት ዛፍ ሆነችና የእግዚአብሔር ቃል በተስፋፋበት ቦታ ሁሉ በየአገሩ ሁሉ ከፍተኛ ደስታ፣ ለውጥ፣ መሻሻል ታየ። የህብረተሰቡ ኑሮ በጥሩ ሁኔታ ተለወጠ። ወገኖች፣ የክርስቲያን ቤተሰብም በሰላም በንጽህና የተጠበቀ ሆነ። ስለ ክርስትና ሃይማኖት ያለው በረከት ሁሉ በዓለማውያን ሁሉ ይመሰከርለት ጀመር። ክርስቲያኖች የእግዚአብሔርን ቃል መመሪያ በማድረግ የታመሙትን በመጎብኘት፣ የታሰሩትን በማልበስ፣ የተራቡትን በመመገብ፣ ለታሰሩት ደግሞ የቸርነትን እርዳታ በማድረግ ይህንን ሁሉ በመሳሰለ እምነታቸውን በተግባር ሲተረጉሙ መጽሐፍ ቅዱስም ታሪክም ይህንን ይነግረናል። ወገኖች ሆይ፣ በንግግር ብቻ ሳይሆን በስራ ሕይወታቸውን በደንብ ቁልጭ አድርገው ክርስቶስን አሳዩ። ምክንያቱም ብርሃናችሁን አይተው ሰዎች ሁሉ ወደ አባታችሁ እንዲመጡ እንዳለ ማቴዎስ ምዕራፍ 5 ቁጥር 13 ምን አለ? ብርሃናችሁ ሁሉ በሰው ሁሉ ፊት ይብራ አለ። ብርሃን ማለት መልካም ስራ ማለት ነው ወገኖች ሆይ። ይህንን መልካሙን ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ መልካሙ ስራችሁ ሁሉ በሰው ሁሉ ይታይ ይገለጥ እንዳለ ማለት ነው። ክርስትናን በንግግር ብቻ ሳይሆን በስራቸው ገሃድ አድርገው ገልጠው ማሳየት ጀመሩ። ጌታ የተመሰገነ። ሁለተኛ የቤተ ክርስቲያን መደራጀትና የጳጳሳት ስልጣን ነው። እንግዲህ በአገሩ ሁሉ ብዙ አብያተ ክርስቲያናት ተቋቋሙ። በወንጌል ብዙ አብያተ ክርስቲያናት ተተከሉ። ነገር ግን በዘመን ብዛት ዘመኑ እየበዛ በሄደ ጊዜ በጳጳሳት የሚመሩ ቤተ ክርስቲያኖች ነበሩ። ይህም ሁኔታ በቤተ ክርስቲያን ላይ መንፈሳዊ ጉዳትን አመጣ። መንፈሳዊ ጉዳት ያመጣበት ምክንያት ምንድን ነው? የጳጳሱ ስልጣን እያደገ በሄደ መጠን ወገኖች በየአካባቢው ይመሩ የነበሩ፣ ቤተ ክርስቲያንን ይመሩ የነበሩ ቄሶች፣ ሽማግሌዎች እንደገና መንፈሳዊ ሕይወታቸው እየደከመ መጣ። ምክንያቱ እንደዚህ የሆነበት ምክንያት ምንድን ነው? በሐዋርያት ዘመን የነበረው መንፈሳዊ እንቅስቃሴ በጣም ጥሩ ነበር። አሁን ግን እየታፈነ መሞት ጀመረ። ለምን? ጳጳሱ የበላይ ተቆጣጣሪ ሆኖ የፈለገውን ያባርራል፣ የፈለገውን ይሾማል፣ የፈለገውን ይሽራል። አሁን በዘመናችን እንደምናየው አንዳንድ ቤተ ክርስቲያኖች ፓስተር ብለው ይሾሙና እንደገና ይጠሩህና እኔ አይደለሁ ፓስተር ብዬ የሾምኩ፣ አሁን ደግሞ ፓስተርነትን ሽሬ ሂድ ይለዋል። ያባርሩሃል። በቃ የራሳቸው ቢዝነስ ቤት ነው የሚመስለው። ልክ እንደዚሁ ጳጳሶቹ የፈለጉትን ይሾማሉ፣ የፈለጉትን ይሽራሉ፣ የፈለጉትን ያባርራሉ። በዚህ ጊዜ ጥሪ ያላቸው ሁሉ ጥሪ የለንም እያሉ ከቤተ ክርስቲያን መውጣት ጀመሩ። መንፈሳዊ ነገር እየደከመ መጣ። ቤተ ክርስቲያን ወደ ታች እያሽቆለቆለች መጣች። በዘመን ብዛት ደግሞ እሱ ብቻ አይደለም፣ በጳጳሳት መካከል የስልጣን ሽኩቻ፣ ጦርነት ተጀመረ። ወገኖች ሆይ፣ በጣም ከፍተኛ ችግር ሆነ። የሮም ከተማ ጳጳሱ ምን ማለት ጀመረ? በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጌታ ኢየሱስ ክርስቶስ ለጴጥሮስ የተናገረው አንተ ጴጥሮስ ነህ፣ አንተ አለት ነህ፣ በአንተ ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋሟትም የሚለውን ቃል ጠቀሰና በዚያን ጊዜ የነበረው ራሱ ጴጥሮስ ነበር የሚባል የነበረው ጳጳሱ። ስለዚህ ይሄ ስልጣን ለእኔ ነው የተሰጠኝ፣ ምክንያቱም የእግዚአብሔር ፈቃድ ወደ እኔ መጥቷል። ስለዚህ አመራሩን መያዝ ያለብኝ እኔ ነኝ ብሎ ይከራከር ነበር። ስለዚህ የምዕራብ አገሮች አብያተ ክርስቲያናት የበላይነቱን ተቀብለው ምን አደረጉት? ሾሙት ማለት ነው። ይሄ ሹመት እስከ 15ኛው ክፍለ ዘመን ድረስ ማርቲን ሉተር መጥቶ እውነቱን እስከገለጠበት ጊዜ ድረስ ዓለም ሁሉ የምትተዳደር የነበረው በሮም ካቶሊክ ሮም ነበር ታስተዳድር። ዋናው ጳጳስ ሮም ውስጥ ነበር የነበረው። ምክንያቱም ይሄንን ቃል የማቴዎስ 16ቱ ለእኛ ነው የተጻፈው በሚል ማለት ነው። ከዛ በኋላ ማርቲን ሉተር ግን መጣና እውነቱን ሲገልጥ ይሄ ቃል ለጴጥሮስ ብቻ አይደለም፣ ይሄ ቃል ለሐዋርያት ሁሉ የተነገረ ነው። ለሐዋርያት ብቻ የተነገረ አይደለም፣ ለአማኝ ሁሉ የተነገረ ቃል ነው ብሎ ዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ያለውን ቃል ተመርኩዞ እናንተ ይቅር የምትሉትን አለ ለሐዋርያት፣ እናንተ ይቅር የምትሉትን እኔ ይቅር እለዋለሁ። እንደገና ማቴዎስ 18 ላይ ያለውን ቃል እናንተ በምድር የፈታችሁት በሰማይ የተፈታ ይሆናል፣ እናንተ በምድር ያሰራችሁት በሰማይ የታሰረ ይሆናል ብሎ ለሐዋርያትም ለአማኝም ሁሉ የተነገረ ቃል ነው እንጂ ለአንድ ሰው ብቻ የተነገረ ቃል አይደለም ብሎ ያንን የሮሙን አሰራር ምን አደረገው? ማርቲን ሉተር በ15ኛው ክፍለ ዘመን አፈረሰው። እስከ 15ኛው ክፍለ ዘመን ድረስ ግን ዋናው ከሮም ነበር ሁሉ ነገር ይተላለፍ የነበረው። ወገኖች፣ ለኢትዮጵያ ኦርቶዶክስም ከግብፅ ነበር ጳጳስ ይመጣላት የነበረው እንደምታውቁት። እና ማርቲን ሉተር ነው መጥቶ እውነትን ገሃድ ያደረገው። ሶስተኛ ወገኖች ሆይ፣ ክርስትና በሮም መንግስት ሃይማኖት ስር በሆነ ጊዜ ጥቅምም ነበረው ጉዳትም ነበረው። ጥቅሙ ምንድን ነው? ጥቅሙ ስደት ቀረ፣ መታረድ፣ መገደል፣ በእሳት መቃጠል፣ አንገት መቆረጥ ወገኖች ሆይ ቀረ። ወንጌል በኃይል መስፋፋት ጀመረ። ነገር ግን ደግሞ ክርስትና ደግሞ የመንግስት ስለሆነ ሰው ሳያምን ምን ሆነ? ክርስቲያን መሆን ጀመረ። በቃ እኔ ዝም ብሎ የመንግስት ሃይማኖት ብከተል ለምን ይሻለኛል ከሚል ምክንያት ሰው ሳያምን ወገኖች ሆይ ወደ ቤተ ክርስቲያን መግባት ጀመረ። ቤተ ክርስቲያን መንፈሳዊ ግድ የለሽ ሆነች። ዓለማዊነት ገባ፣ ቸልተኝነት ገባ ወደ ቤተ ክርስቲያን። ክርስቲያን መሆን ቀላል ሆነ ማለት ነው። በብዙ መስዋዕትነት የመጣው ክርስትና ወገኖች አሁን በጣም ቀላል ሆነ ወገኖች። የመንግስት ሃይማኖት ብከተል ይሻለኛል፣ መንግስትን የሚደግፍ እሱን ብከተል ይሻለኛል በማለት በዚህ ምክንያት በክርስቲያኖች መካከል ዓለማዊነት እየበዛ መጣ። ከዚህ ሌላ ብዙዎች የቤተ ክርስቲያን መሪዎች ደግሞ ዓለማዊነትን እያስገቡ ክርስቲያኖች በመንፈሳዊ ነገር ደካማነት ምክንያት እንደገና በኃጢአት ውስጥ ሲገቡ ቤተ ክርስቲያን እየወረደች መጣች ወገኖች። የቤተ ክርስቲያን መሪዎችም በመንፈሳዊ ነገር በእግዚአብሔር ቃል ሳይሆን ህዝቡን የሚመሩት ከመንግስት ስልጣን እያገኙ፣ ከመንግስት ድጎማ እያገኙ ህዝቡን በማስጨነቅ በግድ በስጋዊነት ይገዙት ጀመረ ወገኖች። ህዝቡ እየተጨነቀ መጣ። አራተኛ የሮም መንግስት ወደቀ ወገኖች ሆይ። አምስተኛው ዘመን ላይ ሮም ወደቀች። በዓለም ላይ የተወደደችው፣ ለስንት መቶ ዓመት ትገዛ የነበረችው ገናናይቱ ንግሥት የተባለችው ሮም ከሰሜን በኩል በመጡ ወራሪዎች ተያዘች፣ ተማረከች። በክብር በስልጣን ተወዳዳሪ ያልነበራት የሮም መንግስት አሁን ተዋረደች፣ ደከመች። ወገኖች ሆይ፣ መጀመሪያ በ410፣ ሁለተኛ በ476 ዓመተ ምህረት ወገኖች ሆይ በጠላት እጅ ወደቀች። ወገኖች ሆይ፣ በልዩ ልዩ ምክንያት መንግስቷ ሁሉ ተቆራረሰ፣ ተከፋፈለ፣ ወደቀች። በዚህ ጊዜ ኃይለኛ ነውጥ ሆነ። በህዝቡ መካከል ትልቅ ችግር ገጠመ። ወገኖች ሆይ፣ ጦርነት በዛ፣ የመንግስት መከፋፈል ሆነ፣ መንግስት የማያስተማምን ሆነ፣ ለብዙዎች ጭንቅ ሆነ፣ ችግር ሆነ፣ አስጨናቂ ነገር ሆነ። ወገኖች፣ ሰው ወዴት እንሂድ ማለት ጀመረ። ወዴት እንሽሽ፣ ከሀገራችን ወዴት እንሄዳለን ማለት ጀመረ። ስለዚህ በጣም ከመጨነቃቸው የተነሳ በህዝቡም ዘንድ አስተማማኝ ስላልነበረ፣ ጦርነት ስለበዛ፣ ረሃብ ስለበዛ ቤተ ክርስቲያን እጇን ከፍታ በሯን ከፍታ መቀበል ጀመረች። መንግስት ቢፈርስም ቤተ ክርስቲያን ግን አላለችም፣ አልፈረሰችም። ስለዚህ በሯን ከፍታ የተራቡትን የታመሙትን ለመርዳት እጇን ዘረጋች። ስለዚህ ሰው ሁሉ ወደ ቤተ ክርስቲያን መፍለስ ጀመረ። ቤተ ክርስቲያን ተስፋ ይታይባት ነበረ ወገኖች ሆይ፣ የተስፋ በር ይታይባት ነበረ። ስለዚህ የተቸገረውን እየረዳች ወንጌል መስበክ ጀመረች። ጌታ የተመሰገነ ይሁን። አምስተኛ ጌታ ኢየሱስ ክርስቶስ በማቴዎስ 28 ቁጥር 20 ላይ ምን አለ? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ጌታ የተመሰገነ ይሁን። አያችሁ፣ እኔ ከእናንተ ጋር ነኝ ያለው ቃል ቤተ ክርስቲያንን እስከ መጨረሻው ድረስ ምን አደረጋት? አጸናት። በደረሰባት መከራ ሁሉ ቤተ ክርስቲያን ለምን አልጠፋችም በምንልበት ጊዜ አረማውያን ባለስልጣናት፣ የሮም ቄሳር ቤተ ክርስቲያንን ቅዱሳንን ለማጥፋት ያላደረጉት ነገር የለም። ጨፈጨፏቸው። መጽሐፍ ቅዱስን በየቦታው አቃጠሉ። ያላደረጉት ነገር የለም ወገኖች። በስንትና ስንት ሚሊዮን ክርስቲያን ነው ያለቀው። ነገር ግን ቤተ ክርስቲያን አልጠፋችም፣ አልተደመሰሰችም። ወገኖች ሆይ፣ እንደገና የስደት ዘመን ቀርቶ በሰላም ወንጌል መሰበክ በሚጀመርበት ጊዜ የሐሰተኛ ትምህርት ወገኖች ሆይ ቤተ ክርስቲያንን ናጣት፣ ሊያጠፋት ብዙ ሞከረ። ነገር ግን ቤተ ክርስቲያን ምን አላለችም? አልጠፋችም። ምክንያቱ ምንድን ነው ስንል ወገኖች ሆይ፣ ቤተ ክርስቲያን ያልጠፋችበት ምክንያት ሐሰተኛ አስተማሪዎች ቢነሱም ዓለማዊ ሰዎች ተነስተው እንደገና በቤተ ክርስቲያን መካከል እዛው ውስጥ ቤተ ክርስቲያን ቢያዳክሟትም ቤተ ክርስቲያን ግን ልትጠፋ አልቻለችም። ለምን ሲባል እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ የሚለው ቃል ምን አደረጋት? አጽንቶ ያዛት። በብዙ ፈተና በብዙ መከራ መካከል ቤተ ክርስቲያን እንዳትጠፋ ቃሉ ጠበቃት ማለት ነው። ጌታ የተመሰገነ። ወደፊትም አትጠፋም። ኢየሱስ ራሱ በክንዱ ደግፎ ምን ያደርጋታል? ይይዛታል። ቤተ ክርስቲያን የማን ናት? የክርስቶስ ናት። ማቴዎስ ምዕራፍ 16 ቁጥር 18 ቤተ ክርስቲያኔን በአንተ ላይ እሰራለሁ ነው ያለው። ቤተ ክርስቲያን የፓስተር አይደለችም፣ የወንጌላዊ አይደለችም፣ የሐዋርያ አይደለችም፣ የነቢይ አይደለችም፣ የምዕመን አይደለችም፣ የአገልጋይ አይደለችም። ቤተ ክርስቲያን የክርስቶስ ናት። በመስቀል ላይ ዋጋ ከፍሎ ሞቶ የወለዳት ናት። ለጊዜው ብትጨነቅም ወዲያ ወዲህ እንደ ማዕበል ብትናወጥም ክብሯ የሆነ ጌታ እስኪገለጥ ድረስ በኃይሉና በክንዱ ደግፎ ይዟታል። እሱ ነው የሚጠብቃት። ክርስቲያን ይህንን ያምናል። ስለዚህ በዚህ ተስፋ በክርስቶስ ኢየሱስ እያመነ እምነቱን እያጠነከረ ይሄዳል። የእግዚአብሔር ቃል ሲናገር ሮሜ 8:37 ላይ በወደደን በእርሱ ከአሸናፊዎች እንበልጣለን። መከራ፣ ችግር፣ ስደት፣ ከፍታ፣ ዝቅታ፣ መላእክታን ያለው ቢሆን የሚመጣው ቢሆን ሞት ቢሆን ከእርሱ ፍቅር ሊለየን አይችልም ተብሎ እንደተጻፈ ወገኖች ሆይ ክርስቲያንን ምንም ነገር ከክርስቶስ ሊለየው አይችልም። ቤተ ክርስቲያንን ምንም ነገር ሊያጠፋት አይችልም። ስለዚህ በዚህ ደስታ እግረ መንገዷ ምን ታደርጋለች? ትቀጥላለች። ጌታ የተመሰገነ። ምን በሚለው ቃል? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ በሚለው ቃል ማለት ነው። ጌታ ይመስገን። ቤተ ክርስቲያን እየቀጠለች ነው፣ ትቀጥላለች። ክርስቶስ እስኪመጣ ድረስ ልትጠፋ አትችልም። ምክንያቱም ሰው ክርስትናን አጠፋለሁ ቢል፣ ቤተ ክርስቲያንን አጠፋለሁ ቢል ከማን ጋር ነው የሚጋጨው? ከእሱ ጋር። ሐና ምን ብላለች? ከእግዚአብሔር ጋር የሚጣሉ ይደቃሉ ብላለች። ሰው ከሰው ጋር ተጣልቶ ሊሸናነፍ ይችላል። ሰው ከእግዚአብሔር ጋር ግን ተጣልቶ ወገኖች ሆይ ሊደቅ ብቻ ነው የሚችለው፣ ሊጠፋ ብቻ ነው። ስንቶች ተነስተዋል፣ ጠፍተዋል። አለች ቤተ ክርስቲያን፣ አለ መጽሐፍ ቅዱስ፣ አለ መንፈሳዊ ነገር። ጌታ የተመሰገነ። በዚህ ኃይልና ጉልበት እንቀጥላለን። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። በሚቀጥለው ጊዜ ይዤላችሁ የምመጣው ደግሞ ከአምስተኛው ክፍለ ዘመን እስከ 15ኛው እስከ ማርቲን ሉተር ያለውን ትምህርት እንቀጥላለን። ከመጀመሪያው ክፍለ ዘመን እስከ አምስተኛው ክፍለ ዘመን ያለውን በዚህ ጨርሻለሁ። እግዚአብሔር ይባርካችሁ። የገባኝን ያህል ነው ያስተማርኳችሁ። መንፈስ ቅዱስ ረድቶናል። ጌታ የተመሰገነ ይሁን። ለሌላ ሰው ሁሉ አካፍሉልኝ። እወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።